ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክቡራን አባቶቻችን ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ወንድሞቻችን፣ እናቶቻችንና እህቶቻችን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንኳን አደረሳችሁ ለብርሃነ ትንሣኤው። እግዚአብሔር አምላካችን እንግዲህ ይችን ቀንና ይችን ሰዓት ያው በደላችን ሳይቆጥር ለዚች ሰዓት ሲያደርሰን ለንስሐ እድሜ እየጨመረልን እንደሆነ ከእድሜያችን ላይ ደግሞ እየተቀነሰ እንደሆነ ተረድተን ለንስሐ ሞት እንድንበቃ እግዚአብሔር ይፍቀድልን። መልካም፣ እንግዲህ የትንሣኤውን ወቅት እንግዲህ ከሞላ ጎደል እንደ ሀገር ሳይሆን እንደ ግለሰብ ደስ እያለን፣ በሀገር ደረጃ ስናየው ብዙ መከራዎችን ያስተናገድንበት፣ ብዙ ስቃይን ያሳለፍንበት ነው። እንደ ግለሰብ ደግሞ አልፎ አልፎም ቢሆን ግማሾቻችን ደስ እያለን፣ ግማሾቻችን እየከፋን የምናሳልፈው በዓል ነው። ዙሮ ዙሮ ግን ክርስቲያን ተስፋ አይቆርጥም የሚባለው በነገረ ሃይማኖት ላይ ምስጢረ ትንሣኤ ሙታን ተስፋ ስለሚያደርግ ነው። ማለት ያው በትንሣኤ ሙታን ተነስቼ ወኩሎ ጾሮ ይጸውር እንደተባለው የድካሜን ዋጋ አገኛለሁ ብሎ ያስባል። አንድም በምድር ደስ ካልተሰኘው በሰማይ ደስ ይለኛል ብሎ ማሰብን ነውና ተስፋ አይቆርጥም ብሎ የተገለጸው በመጽሐፍ። በተስፋ እግዚአብሔር አምላካችን እንደሚጎበኘን ምንም ጥርጥር የለንም። ፍጹም እምነታችን ነው ማለት ነው። እንግዲህ ትናንት ትንሣኤን አክብረናል። እንግዲህ ደግሞ ከዛሬዋ ዕለት ጀምሮ ቀኖቹ እያንዳንዱ ልክ ባለፈው ሳምንት ከሰኞ እስከ ዓርብ እስከ ዕለተ ቀዳሚት እስከ ትንሣኤ ድረስ ያሉት ቀኖች ስያሜ እንደነበራቸው ሁሉ እነዚህም ሰባቱ ቀናት ያው በቤተ ክርስቲያናችን ባሕረ ጥበብ ናትና ቅድስት ቤተ ክርስቲያን እንትን አሏት። ያው እያንዳንዱ ቀኖቹ ብቻ አይደለም ሰዓቶቹ ትርጉም አላቸው። በቤተ ክርስቲያን ቀመር የቤተ ክርስቲያን ልጆች ከሆን እንኳን ቀን እንኳን ወራት እንኳን ዓመታት ጊዜንም ቢሆን ሰከንድን ማይክሮ ሰከንድን ሳይቀር ልንጠቀምበት ይገባል። መጽሐፍ የሚያስረዳን እንደዛ ነው። የባከነ ጊዜ የባከነ ሰዓት ሊኖረን አይገባም እና በእያንዳንዱ ቀን የተሰሩ በእያንዳንዷ ሰዓት በእያንዳንዷ የማይክሮ ሰከንድ ክፍልፋይ ውስጥ ቤተ ክርስቲያን ትልቅ ስራን ትሰራለች። ረቂቁ ባለቤቷ መድኃኔ ዓለም ክርስቶስ በሰራላት ሕግና ስርዓት መሰረትና ዛሬ ዕለተ ሰኑይ ማዕዶት ይባላል። ማዕዶት ማለት አዶ ተሻገረ ማለት ነው። ማዶ እዛ ማዶ ወይም ደግሞ እዚህ ማዶ አሻግሮ ማየት ፊት ለፊት ንጽጽር ሆኖም ይተረጎማል ማለት ነው። ማዶ ማለት እንደዛ ነውና ማዕዶት ማለት መሻገር ማለት ነው። መሻገር ማለት ነው። ማለፍ ማለት ነው። በዚህ ዕለት እንግዲህ በፋሲካችን በክርስቶስ ትንሣኤ ከድቅድቅ ጨለማ ወደሚደንቅ ብርሃን፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከሐሳር ወደ ክብር መሻገራችን እናስባለን ማለት ነው። እናስባለን። ጌታችን በሞትና ትንሣኤው ነፍሳትን ከሲኦል አውጥቶ ወደ ገነት አሻግሮ ለማስገባቱ ምሳሌ አድርገን የምናስብበት ማዕዶት ይባላል። እንግዲህ መሻገር ሲባል እንደው ቀለል አድርገን እንዳናየው አንድ ሰው ከወንዝ ወደ ወንዝ ማለት ከወንዝ ወደ የብስ ሲወጣ ተሻገረ ይባላል። ከሀገር ወደ ሀገር ሲወጣ ተሻገረ ይባላል። እንዲሁ ደግሞ ከዓመት የዘመን መሸጋገሪያ ብለን የምንጠራው ከዓመት ወደ ዓመት ሲያልፍ ተሻገረ ተብሎ ይጠራል። ይሄ ግን ከዚህ የተለየ ነው። ከሞት ወደ ትንሣኤ፣ ከምድር ወደ ሰማይ ተደርጎ በምድራውያን ጠበብቶች ተደርጎ የማይታወቅ መሻገር ነው። ከምንድን ነው? ከሲኦል ወደ ገነት የተሻገርንበት ማለት ነው። ከሲኦል ወደ ገነት፣ ከመከራ ወደ ደስታ፣ ከምድር ወደ ሰማይ፣ ከመቃብር ወደ ትንሣኤ፣ በስብሰን ከነበርንበት ሕያው የምንሆንበት ማዕዶት ተብሎ ይገለጻል ማለት ነው። ስለዚህ በዚህ ሳምንት ወይም ደግሞ ይቺ ዕለተ ሰኑይ ማዕዶት መሸጋገሪያ ተብላ ትገለጻለች። እንደሚታወቀው መድኃኔ ዓለም ክርስቶስ ነፍሳትን ሁሉ ነፃ ያወጣባት፣ ከሲኦል ወደ ገነት ያሸጋገረባት ዕለት ብለን እንጠራታለን። ምንም እንኳን ዕለተ ዓርብ ከ9 ሰዓት በኋላ በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን ነፃ ያወጣ ቢሆንም፣ በአካለ ሥጋ ወደ መቃብር የወረደ ቢሆንም፣ ታሪኩ ያን ጊዜ የስቅለቱ የመቃብሩ መከራ የመቀበሉ ታሪክ ስለያዘው አባቶቻችን ዕለተ ሰኑይን ወይም ሰኞን ማዕዶት ብለን እንድንጠራት አስተምረውናልና ማዕዶት ተብላ ትገለጻለች። አጠር ባለ አገላለጽ ነው የምንገልጸው። ምክንያቱም ያንዳንዱ ቀን የተለየ መዓዛ ያለው አተረጓጎም አላቸው በሊቃውንቱ አንደበት ሲገለጹና ማዕዶት ማለት መሻገር ነውና ዕለተ ሰኑይ የዛሬዋ ቀን መሻገር ወይም ደግሞ ማዕዶት ብለን እንጠራታለን። ጸአተ ሲኦል ከሲኦል መውጣታችን የምንዘምርበት ነው እና የተለየ ነው። አቅልለን ከምድራዊው መሻገር ጋር እንደው አማርኛ ሰው የቋንቋ ድሃ ነውና ቋንቋው አጥሮን ከመሻገር ሌላ ወይም ማዕዶት የሚለውን በሌላ የምንገልጽበት ስለሌለን ነው እንጂ ከሰማይ ወደ ምድር መሻገር ማለት መሄድ ማለት ከሞት ሞት ከበሰበሰ በድን እንደገና ወደ ሕያውነት መቀየር ማለት ከሲኦል ወደ ገነት መሄድ ማለት በጣም ቀላል ነገር አይደለምና ማዕዶት ተብሎ ይገለጻል ማለት ነው። በሁለተኛ ደረጃ የምናገኘው ማክሰኞን ነው፣ ወይም ደግሞ የእሁድ ማግስት ከትንሣኤ ነው መነሻ ያደረግነው። እንደምታውቁት እንደሰማችሁት ከትንሣኤ ነው መነሻ ያደረግነው። የትንሣኤ ማግስት ምን ይባላል? ማግሰኞ ይባላል። በተለምዶ ማክሰኞ ብለን እንጠራዋለን። ግን ማግስት ማለት ነው። የእሁድ ማግስት ሶስተኛ ቀን። እንደገና በግዕዝ ቋንቋ ደግሞ ሰሉስ ይባላል። ለተሰሉስ ወይም ማክሰኞ ያው እንግዲህ ቶማስ ተብሎ ይገለጻል። እዚህ ላይ ደግሞ በዚህ በቅዱስ ዮሐንስ ወንጌል ምዕራፍ 20 ከቁጥር 27 እስከ 29 ድረስ እንደተገለጸው ባለማመን ውስጥ ማመንን ያገኘንበት የሚደንቅ ቀን ነው። እንግዲህ ቶማስ መድኃኔ ዓለም ክርስቶስ ለሌሎቹ ደቀ መዛሙርት በሚገለጥ ጊዜ አልነበረምና ተገለጠ ብለው ባወሩበት ጊዜ፣ በነገሩት ጊዜ፣ ባስረዱት ጊዜ የለም እኔ የተወጋውን ጎኑን የተቸነከሩትን እጆቹን ካልዳሰስኩኝ አላምንም ብሎ መድኃኔ ዓለም ክርስቶስ መልሶ ለምን ተጠራጣሪ ትሆናለህ? ለምን እንዲህ ትሆናለህ? ብሎ እሱን እንደገና ና እጆችን አምጣ፣ ልክ ከወንጌሉ ቅድም ከገለጽኩት ወንጌል ላይ እንደተገለጸው እጆቹን ስቦ አስዳስሶት ቁስሉን የተቸነከሩት እጆቹን ካየ በኋላ ያው ቶማስ ያመነበት፣ እንግዲህ ባለማመን ማመን ያልንበት ባለማመን ውስጥ ማመን የተገኘበት ማለት ያው እንግዲህ ካላየሁ አምላክነቱን ተጠራጥሮ አይደለም። እንዴት እኔ ሳስተምር እኔ በማስተምር ጊዜ ጴጥሮስ እንዳለው፣ ያዕቆብ እንዳለው፣ ዮሐንስ እንዳለው ብዬ ልናገር ነው ወይ? እኔም ማየት መቻል አለብኝ ሳስተምር ብሎ ነው። ከሌሎቹ ለምን እጎላለሁ? አሁን ሲያስተምሩ እንግዲህ ክርስቶስ እንደተነሳው እኛ ምስክሮች ነን፣ አይተናል፣ ሰምተናል፣ አብረን አይተናል። ምንድነው የተወጉ ጎኖች፣ የተወጋ ጎኑን፣ የተቸነከሩ እጆቹን እግሮቹን ዳሰናል ብለው ያስተምራሉና ወደፊት ልክ እንደዛ ብዬ ማስተማር ምንድነው ጴጥሮስ እንዳየው ያዕቆብ እንዳየው ብዬ አላስተምርም እና ራሴ ማየት አለብኝ ብሎ ደራ አለ አይደል? አንዳንድ ጊዜ መንፈሳዊ ደራ ይባላል። መንፈሳዊ እልህ፣ ልክ ያዕቆብ ካልባረከኝ አልለቅህም እንዳለው አይነት እኔም ጎኖችን ካልዳሰስኩ አንተንም ካልተመለከትኩ ይህን ነገር አላደርገውም ብሎ በፍጹም እምነት ባለማመን ላይ የሚገኝ እምነት ማለት እሱ ነው። ልክ በስቅለቱ ሰሞን የእመቤታችን ታምር ሲነበብ ሰምታችሁ ከሆነ አንዲት ሴት ልጇን ጅብ ወሰደባትና ያን ልጇን ጅብ ወስዶባት እንትን ሲል በዘመነ ስጋዌው ክርስቶስን ታቅፋ እመቤታችንም ክርስቶስ ልጅ ሆኖ በነበረበት ወቅት ነውና ክርስቶስን ከእጇ ነጥቃ ይላል ያ ታምር፣ ከእጇ ነጥቃ ወስዳ የሰማይና የምድር ንጉሥ እንደሆነ ልጅሽን አውቃለሁ አምናለች። ልብ በሉ፣ የሰማይና ምድር ንጉሥ መሆኑን አውቃለሁ፣ ግን ደግሞ እኔን ሁሉም የሚቻለው ልጅሽን ታቅፈሸዋል። ስለዚህ ይሄ ልጅሽ ልጄን ካልመለሰ፣ ከጅብ አፍ ካላወጣ፣ ከጅብ መንጋጋ አውጥቶ ልጄን ካልመለሰ ለአንቺም ልጅሽን እቀማሻለሁና ወስደዋለሁ ትልና ክርስቶስን ይዛ ትሄዳለች። ወስዳ ወነጸፈት አልባሳተ ምንድነው? ወነጸፈት አልባሳተ ክቡራተ ቅድኋተ ወነስነሰት ዘርቤታተ ይላል። የሆኑ እንደው የሚያስረቀርቁ ነገሮችን ጎዝጉዛ በሚገባ ወንበር ላይ አስቀመጠችው፣ ንጉስነቱን ተረድታ። እዛ በኋላ መንፈቀ ሌሊት በሆነ ጊዜ ቤቷ በብርሃን ተሞላና ልጇን ያው መድኃኔዓለም ክርስቶስ በጥበቡ ሲመልስላት ልጄን መልሶልኛል ልጅሽና ልጅሽን እንቺ ብላ ለድንግል ማርያም ስትሰጣት እንመለከታለን። አለማመን ሳይሆን ባለማመን ውስጥ ያለ እምነት እንዴት ብዬ ልግለጸው፣ ጽኑ የሆነ ማለት የማይሰበር አይነት እምነት የታየበት ነውና ቶማስ እንደዛ ብሎ ያመነበት ቀን ስለሆነ ቶማስ ተብሎ ባጭሩ ይገለጻል ማለት ነው። እንግዲህ በዚህ ላይ የሥላሴ አንድነትና ሶስትነትንም ተምሯል። እንደ ቶማስ ክርስቶስን ደግሞ ጎኖቹን እጆቹን ከዳሰሰ በኋላ አብን አሳየኝ ብሎ ሌላ ጥያቄ ጠይቋል። ሰው መቼም አንዱ ሲደረግለት ሌላ መጠየቅ ልማድ ነው በሰው ዘንድ፣ አይጠግብም። ሰው ፍላጎቱ የሚያበቃ አይደለምና እንደዛ ሲባል እኔን ያየ አብን አይቷል፣ እስካሁን አላየውም ማለት ነው አብን፣ እኔን ያየ እኮ አብን አየ ነው ብሎ የእግዚአብሔር አብንና የእሱን አንድነት የወልድን አንድነት ሁሉ ገልጾ የተናገረበት ዕለት ስለሆነ ይሄ ባጭሩ ቶማስ ይባላል፣ ሁለተኛው ዕለት ማለት ነው። ሶስተኛው ዕለተ ረቡዕ ደግሞ ምን ይባላል? አልዓዛር ተብሎ ይገለጻል። እንደምታስታውሱት አልዓዛር ማለት የማርታና የማርያም ወንድም ነው። በዮሐንስ ወንጌል ምዕራፍ 11 ላይ እንደተገለጸው ከሞተ በኋላ 4 ቀን ሲሆነው መድኃኔ ዓለም ክርስቶስ ከሙታን መካከል ያስነሳው፣ መግንዝ ፍቱልኝ መቃብር ክፈቱልኝ ሳይል እስከ መግንዙ ድረስ የተነሳ ነውና በሱ ቤት ክርስቶስ ዓርብ ሊሰቀል ዕለተ ረቡዕ ገብቶ እንትን ብሎት ነበር። ያንንና ሕማም መከራ ሰሞን ስለሆነ ወደዚህ አምጥተው ለተረቡዕ አደረጉትና አልዓዛር ይባላል። ያው ሐሙስ ማታም ፋሲካ ደርሷልና የምንበላበት ፋሲካን አዘጋጅተን የምንበላበት ጊዜ የኦሪቱን ሕግ ሊሽር መጣ እንዳይሉት ፋሲካቸውን ትንሣኤው ላይ እንደገለጽ ነው ኦሪት የሚያደርጉትን ያንን ያልቦካ ቂጣ አብኩተው ጋግረው የሚመገቡትን ፋሲካ ካከበረ በኋላ ነው ምስጢረ ቁርባንን እንደገና የሰራላቸውና አልዓዛር ይባላልና በዚህ ትንሣኤ እና ሕይወት የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ አልዓዛርን ከሞት እንዳስነሳው እናስባለን። ክርስቶስ የሞትን ስልጣን የሻረ፣ የሕይወት ራስ፣ የመቃብርን ስርዓት ያጠፋ፣ ትንሣኤ በድልም ያደረገ ወይም ደግሞ በድል የተነሳ ንጉሥ መሆኑን የምናይበት አልዓዛር ተብሎ ይገለጻል። ወቦአ እግዚእ ኢየሱስ ቤተ ምንድነው ቤተ ስምዖን ዘለምጽም ይላል። አንዳንዶቹ የትንሣኤን በዓል ሊያከብር አዘጋጁልኝ ያለበት ቤት የስምዖን ቤት ነው የሚሉ አሉ። በተረዳ ነገር ግን እዚህ ጋር እንደሚያስረዳው የአልዓዛር ቤት ጋር ሄዶ የሕይወት ራስ የሆነው ክርስቶስ ያው ራት ያደረገበት ከመቃብር ጠርቶ እንዳስነሳው እሱ ቤት ራትን ያዘጋጀበት ዕለት ስለሆነ የተነሳበት ቀንም ረቡዕ ስለነበረ ዕለተ ረቡዕ ስለነበረ አልዓዛር ተብሎ ይገለጻል ማለት ነው። ሌላው ዕለተ ሐሙስ ነው። ይህ ደግሞ አዳም ይባላል። ከነስሙ አዳም ይባላል። ሐሙስ ነው። አንዳንድ አባቶቻችን ምን ይላሉ?
ከቀን ቅዱስ ዕለተ ሐሙስ የሚባል ነገር አለ። ለምንድን ነው ሲባል አዳም አዳም ነአ ጸአ በአ ውስተ ገነት ምስለ አዋልድከ ወደቂቅከ ተብሎ በቅዱስ ያሬድ ተዘምሯልና ይህ አዳም ሐሙስ ይባላል። በዚህ ዕለት ደግሞ አዳም የተሰጠውን ተስፋና የተገባለትን ኪዳን እንደተፈጸመለት ለማጠየቅ አዳም ይባላል። ክርስቶስ የገባለትን ቃል እንደፈጸመለት ሊያስረዳው መጥቶ እሱንም ልጆቹንም ከሲኦል ነጻ አድርጎ ያወጣበት ቀን ስለሆነ ወደ ቀደመ ግብሩ ክብሩ፣ ወደ ቀደመ ስራው፣ ወደ ቀደመ ክብሩ የተመለሰበት መታሰቢያ ሆና ስለምታገለግል ዕለተ ሐሙስ ትባላለች። በዕለተ ዓርብ ቅድም እንዳልኳችሁ ወፈቶሙ ለሙቁሃን፣ ወፈትሆሙ ለሙቁሃን፣ በሲኦል ያሉትን የታሰሩትን የተማረኩትን ሁሉ በርብሮ አውጥቷል። ግን ስያሜያቸው ከዚህኛው ሳምንት ደርሶ የተነገረ ነው ማለት ነው እና የአዳም ሐሙስ ተብላ ትገለጻለች ማለት ነው። በአራት ሌላው ዓርብ ነው። ዓርብ አሪቦት፣ ዓርብ የፍጥረት ሁሉ ማካተቻ፣ የፍጥረት ሁሉ መጨረሻ መደምደሚያ ማካተቻ ነች እንደሚታወቀው። ይቺ ዕለተ ዓርብ ደግሞ ቅድስት ነች። ሰው 22ቱ ስነ ፍጥረት የተደመደመባት ዕለተ ዓርብ ትባላለች። እንደገና ደግሞ ክርስቶስ ለ33 ዓመት ከ3 ወር ከ17 ቀን ከ14 ቀን የሚሉም አሉ። ግድ የለም ቀኑ አይደለም ዋናው የሚያጣላው። ከ17 ቀን ቆይቶ በመስቀል ላይ የድነቱን መደምደሚያ ልክ በልደቱ እንደተጀመረ ሁሉ ድምዳሜው ደግሞ በስቅለቱ ወይም ደግሞ በደሙ መፍሰስ በስጋው መቆረስ መሆኑን የገለጸበት ቀን ስለሆነች ይቺ ዓርብ ቤተ ክርስቲያን ተብላ ትጠራለች። ቤተ ክርስቲያን በደሙ የመሰረተበት ቀን ተብላ ያው ቤተ ክርስቲያን ተብላ ትገለጻለች ማለት ነው። ይቺ እንግዲህ እነዚህ ዕለቶች በጣም ያው ክርስቶስ ሞትና ትንሣኤ ስለመመስረ እንግዲህ ቤተ ክርስቲያን በክርስቶስ ሞትና ትንሣኤ የተመሰረተች መሆኗን ይህ ራሷ ክርስቶስ የሆነላት ቤተ ክርስቲያን እያሉ እነ ጳውሎስ ሲያሽሞነሙኗት ሲጠሯት የምንሰማው ይቺን ቤተ ክርስቲያን ብለን እንጠራታለን ማለት ነው። እንጠራታለን እና ቤተ ክርስቲያን ተብላ ትጠራለች። ቅድም እንዳልኳችሁ አጠር ባለ ሁኔታ ነው የሚገለጸው። ሌላው ዕለተ ቀዳሚት ናት። ይቺ ደግሞ አንስት ቅዱሳት አንስት ተብላ ትጠራለች። ያው ሴቶቹ እንደምታስታውሱት ማንም ሳይቀድማቸው ማንም እንትን ሳይላቸው የክርስቶስን መቃብር ለመፈለግ ኢየሱስ ክርስቶስን ቦለይት ለአካ በነዋዮም በገንዘባቸው በጉልበታቸው ያገለግሉ የነበሩ ይማሩ የነበሩ ደቀ መዛሙርቱን ሁሉ እንትን ይሉ የነበሩ ጨለማ አቋርጠው ሽቶ ይዘው የክርስቶስን መቃብር ወይም ደግሞ አስከሬነ ወርቁን ሊቀቡ በጨለማ ወደ መቃብር የገሰገሱበት ትንሣኤውን ቀድመው ደግሞ ሰበካ ትንሣኤ አዋልዲሃ ለጽዮን ሰበካ ትንሣኤ ይላቸዋል ቅዱስ ያሬድ። የጽዮን ቆነጃጅት ትንሣኤን ቀድመው በማየታቸው ሰበኩ ተብሎ የተገለጸላቸው እነዚህ አንስት ቅዱሳት አንስት የሚታሰቡበት ዕለት ናት። ይቺ ቀዳሚት ሌላም ስም አላት። ይቺ አሁን በገጠሪቷ ኢትዮጵያ በብሔለ አበው ትውፊትንም ጭምር ስለምናይ የቁራ ገበያ ተብላ ትጠራለች። ድፍን በዚች በቅዱሳት አንስት በቀዳሚት ሰንበት ገበያ እንግዲህ ብዙ ጊዜ በኢትዮጵያ ምድር ወይም ደግሞ በኢትዮጵያ መልክዓ ምድር በኢትዮጵያ አካባቢዎች በሌሎቹ ዕለታትም እንደ ማክሰኞ እንደ ረቡዕ ሐሙስ እየተባለ ሐሙሲት፣ ሮቢት፣ ማክሰኝት እየተባሉ ገበያዎች ቢጠሩም ዛሬ እድሜ ለቴክኖሎጂ እንኳን ቀኖቹ ሰዓቶቹ በሙሉ ገበያ የሚገበይባቸው ሆነዋል። ግን ድሮ ሕዝቡ ተሰባስቦ ወጥቶ በውዴታ ተስማምቶ ያከበራቸው የገበያ ቀን ከሚባሉት አንዷ ዕለተ ቀዳሚት ነበረች። ይቺ ቀን ግን በገጠሪቷ ገበያ የሚባል የለም። ብትጠይቁ የሚገርም ነው። እና ለምንድን ነው ድፍነቷ ቅዳሜ ወይም ደግሞ የቁራዋ ቅዳሜ? እንግዲህ ቁራ ያው መልእክተኛ ሆኖ የቀረ በዛው ምንድን ነው ብሎ የቀረ መሆኑን ታውቃላችሁና የቁራ ገበያ ተብሎ የሚገለጽባት አድርገው የሚጠሩባት በተለያዩ አካባቢ ግን ምስጢረ ቤተ ክርስቲያን እንደሚያስረዳን ቅዱሳት አንስት ተብለው የተገለጹባት ናት። እንግዲህ የገበያ ጥፊያ ወይም ስትባል በቤተ ክርስቲያን ግን በዘመነ ስጋዌው በገንዘባቸውና ቅድም እንዳልኩት በጉልበታቸው ለአገልግሎት በስቅለቱ ዋይ ዋይ እያሉ ያለቅሱ የነበሩ፣ ቀራንዮ ድረስ የተከተሉት፣ የትንሣኤውን ዕለት ገና ከሌሊቱ ወደ መቃብሩ ሽቶና አበባ ይዘው በመገስገሳቸው ትንሣኤው ከሁሉ አስቀድሞ ለተገለጸላቸው ቅዱሳት አንስት ተሰጥቶ ቅዱሳት አንስት ተብሎ ይገለጻል ማለት ነው። በዚህ በቅዱስ ሉቃስ ወንጌል ምዕራፍ 23 ቁጥር 27 ላይ ምን ይላል? ነገር ግን ከሳምንቱ በመጀመሪያ ቀን ያዘጋጁትን ሽቱ ይዘው በእነርሱም ጋር አንዳንዶቹ ወደ መቃብሩ እጅግ ማልደው መጡ ሲል ቅዱስ ሉቃስ ገልጾትና እንትን ብሎት እንመለከታለን ማለት ነው። ስለዚህ በቤተ ክርስቲያን ምስጢር በአስተምሮ ያው ቅዱሳት አንስት ተብሎ ይገለጻል ተብላ ትገለጻለች። እቺ ዳግማዊት ቀዳም ሱር የምንላት እቺ ሰባተኛዋ ቀን ዕለተ ቀዳሚት። የመጨረሻው እንግዲህ ዳግም ትንሣኤ ወይም ዳግማዊ ትንሣኤ የምንለው ነው። በዮሐንስ ወንጌል ግብረ ዘውሃብከኒ ፈጸምኩ፣ የሰጠኸኝን ስራዎችን ሁሉ ሰርቼ ፈጸምኩኝ፣ ስራዎችን ሰርቼ ፈጸምኩኝ ብሎ መድኃኔ ዓለም ክርስቶስ ሁሉ ራሱ የተናገረበት። ፈጸምኩኝ ማለት ምን ማለት ነው? ያው ለአድኅኖተ ሰብእ ለቀድሶተ ማያት ፍጥረታትን ለማዳን አዳምን እስከ ልጆቹ ለማዳን የመጣው ክርስቶስ ስቅላቱን፣ እንግልቱን፣ ሞቱን ሁሉ ጨርሶ በትንሣኤው ሞትን በሞቱ ሞትን አጥፍቶ በትንሣኤው ደግሞ ነገ የምንነሳ መሆናችን አውጆልን የጨረሰ ስራውን የፈጸመ መሆኑን የምናይበት ዳግም ትንሣኤ ተብሎ ይገለጻል ዕለተ እሁድ። ከዚህም ባሻገር ደግሞ ለሐዋርያት ለሶስተኛ ጊዜ ለሁሉም በተዘጋ ቤት ለአንድ ሐዋርያት ለሁለትም እዛም በላይ ለብዙዎቹም እንዳሉም እያለ ሲገለጽላቸው ሰንብቶ ነበርና አንዱ ሶስተኛ የተገለጸበት ክርስቶስ በተዘጋ በር ዘግተው በራቸውን ዘግተው በተቀመጡበት ቤት ገብቶ በዳግም ትንሣኤ ሰላም ለኩልክሙ ሰላም ለሁላችሁ ይሁን ብሎ ያወጀበት ሰላም የሰጠበት የተገለጠበት መንፈስ እንዳልሆነ ስጋም አምላክም ሆኖ በተዋሕዶ የከበረ ኢየሱስ ክርስቶስ አምላክም ሰውም ሆኖ ዓለምን ያዳነ መሆኑን ያስረዳበት ዕለት ስለሆነ ምን ተብሎ ይገለጻል? ዳግም ትንሣኤ ወይም የትንሣኤ ምንድን ነው? የክርስቶስ ሶስተኛ መገለጥ ተብሎ ይገለጻል ማለት ነው። እነዚህ ቀጣይ ዕለቶች እነዚህ ከዕለተ ሰኞ እስከ እሁድ ያሉት አጠር ባለ መልኩ ይሄን የሚመስል ይዘት አላቸው። ስለዚህ እነዚህ ሁሉ ዝም ብለን በዚህ በማህበራዊ ሚዲያ በሌሎችም የማይጠቅሙ ነገሮች ራሳችን ጠምደን ተወጥረን ነፍሳችን ከምናስጨንቃት እነዚህን የመሰሉ ወርቃማ የቤተ ክርስቲያን ታሪኮችን እያጠናን ከዚህ በላይ ሊቃውንቱ በእርግጠኝነት ያመሰጥሩታል፣ ምንም ጥርጥር የለውም። እነዚህን እያየን ቅዱስ ያሬድም ምንድን ነው ያላት? ርእክዋ አይመርክዋ አፍቀርክዋ ለቤተ ክርስቲያን ዘሮሜ ብሎ የሚገልጸው አለ። ምን ማለት ነው? አይመርክዋ ማለት መጀመሪያ ማየት ነው የሚቀድመው። ርእክዋ ለቤተ ክርስቲያን፣ ቤተ ክርስቲያንን አየኋት፣ አይመርክዋ እንዳየኋትም አወቅኳት፣ አፍቀርክዋ ሳውቃት ደግሞ ወደድኳት፣ የበለጠ ወደድኳት። አሁን ስታዩት ላይንም ስታዩዋት ቅድስት ቤተ ክርስቲያን ያው ቤተ ክርስቲያን ማለት ክርስቶስ የመሰረታት በደሙ የዋጃት ናት። እሷን ስናይ ክርስቶስን ስናይ እያንዳንዱን ክርስቲያን ስናይ ቤተ ክርስቲያንን ሕንጻዋንም ስርዓቷንም ከእንትኗ እስከ ጉልላቷ ድረስ ስንመለከት እነዚህ ነገሮች ሁሉ በእይታ ገና አሻግራ ትስባለች። ራሱ ደን ማልማትን ደን መጠበቅን እንኳን ለዓለም ያስተማረች የኛ ቤተ ክርስቲያን ነች። በገጠሪቷ ኢትዮጵያ ስትሄዱ በደን ታጥራ ምንም የቤተ ክርስቲያን እንኳን ሌላው ንብረቱ እንደ የዛሬን አያርገውና አንዲት እንኳን ትንሽዬ እንጨት አትቀነጠስም፣ አትቆረጥም። ነውር ነው። አጸደ ቤተ ክርስቲያን ያለ ለመድኃኒት ካልሆነ በቀር ፈቅዶ እግዚአብሔር ሲሰጥ ካህኑ ባርኮ እምነት ሲያደርገው በቀር እና ይችን ቤተ ክርስቲያን አየኋት አለ፣ አየኋት አለ ቅዱስ ያሬድ በመንፈሰ ሕሊና በእግረ ሕሊና ተቃኝቶ ከሰማይ ሰማያት እንተ በሰማይ ስራዊሃ ወበምድር አይጹቂሃ ይላታል። ምንድን ነው? በሰማይ እንተ በምድር ስረዊሃ ወበሰማይ አይጹቂሃ ነው። እንተ በምድር ስረዊሃ በምድር ስሮቿ ወደ ታች የተንሰራፉ ልክ የማይነቀሉ የማይገፈተሩ ውሃ ሸርሽሮ ፀሐይ አቃጥሎ የማያደርቃቸው የማያጠወለጋቸው መሆኗን ገልጾ ርእክዋ አለና ሲያያት በአይቷት ተከተላት። ሲያያት መሰረቷ ስሮቿ ከምድር ይሁኑ እንጂ ቅርንጫፎቿና ጫፏ ደግሞ መሰረቷ ከላይ ፍሬዎቿ ከላይ ወደ ገና ወደፊት የምንጠብቃቸው ፍሬ የምንበላቸው በመንግስተ ሰማያት የምናርፍባት በሰማይም በምድርም አለኝታችን መጠለያችን መሆኗን ገልጾ ርእክዋ አይመርክዋ አፍቀርክዋ በቃ አየኋት፣ እንደገና ደግሞ አወቅኳት፣ ካወቅኳት ዘንድ ደግሞ ወደድኳት ሲል ገልጿታል ማለት ነው ቅድስት ቤተ ክርስቲያን። ስለዚህ በቅድስት ቤተ ክርስቲያን እንዲህ አይነት ጥበብ አለ። እያንዳንዳቸው ቀኖች አይደለም ሰዓቶቹ፣ ማይክሮ ሰከንዶቹ ዋጋ አላቸው። እንወቃት ቤተ ክርስቲያንን። ሳናውቃት ጣታችን አንቀስር። በአባቶቻችን ላይም በምእመናኑ ላይም አጠቃላይ በቤተ ክርስቲያን ላይም ያለ አቤት አቤት ሎቱ ስብሐት። አሁን ከቤተ ክርስቲያን የተሻለ አስተምሮ ያለው አዳራሽ ኑሮ ነው በሌላው አሁን ከሌላው ጋር ልናነጻጽራት የምንችለው በፍጹም ቤተ እምነት የሚለው እኮ ራሱ ስም አይገልጻትም ቅድስት ቤተ ክርስቲያን። አማናዊት ሕያዊት መሰረቷ የማይናወጥ መሆኑን ሌሎቹ እንዲያውቁ ማስረዳት መቻል በራሳችን አለብን እንጂ እኛ ራሱ ወደ ኋላ ብለን እንትን ማለት የለብንም። እና ታሪኩ እንደ አጭሩ እንደው ዝም ብዬ highlight ኡን ነው የነገርኳችሁ። ምስጢሩን ደግሞ የበለጠ እያነበባችሁ የበለጠ ሊቃውንቱን እየተከታተላችሁ ትረዱታላችሁ ብዬ አስባለሁ። ይህን የሚመስል ይዘት አለው። እግዚአብሔር ይስጥልን፣ ይቆየን። በድጋሜ መልካም በዓለ ትንሣኤ። 50ው ቀን በሙሉ ትንሣኤ ይባላል። ትንሣኤ ማለት እየበሉ መተኛት ሳይሆን በልቡና ተነስቶ በንስሐ ሕይወት መታጠብ ነውና እግዚአብሔር ለንስሐ ያብቃን፣ ይቆየን።